በጥንታዊቷ ከተማ ደሴ መግቢያ አምባ በአይጠየፍ ቤተ መንግሥት ግርጌ የተዘረጋ ሌላ አይጠየፍ፣ የሁሉ ቤት የሁሉ ጓዳ አራዳ። አራዳ የስህበት ማዕከል፣ ያለ ክተት አዋጅ፣ ያለ ነጋሪት ጉሰማ የሰሜን፣ የደቡብ፣ የምስራቅና የምዕራብ የብዙሃን መሰባሰቢያ አራዳ የወሎ ቀለም፣ በከተማ ውስጥ ያለ ሰፊ ከተማ።
የሁሉ ነገር የምትፈልገው ነገር ሁሉ የምትገኘው አራዳ ነው። እቃ ብትፈልግ የምታገኛቸው ነገሮች እዛ ናቸው። ልብስና ሌሎች ነገሮች ብትፈልግ እዛ ነው የምታገኘው። ስለዚህ አራዳ I think የሁሉ ነገር core የሆነ ይመስለኛል። ሙጋድ በሚል በትልቁ ስም ይታወቅ ነበር። ሙጋድ ይባላል። ሙጋድ ማለት ከአይጠየፍ ስር ያለ ትልቅ ከተማ ነው፣ ትልቅ ሜዳ ነው ይላሉ። ለጥ ያለ ሜዳ ነው። ለጥ ያለ ሜዳ ነው። ሰዎች ሲያስታውሱ እንደውም ረግረግነት የማያጣ ሳር ያለው፣ አሁን ይሄ ሙጋድ የሚባለው ማለት የት ብዬ ልንገርህ፣ ጅብሩክ የሚባለው ከጅብሩክ እስከ አይጠየፍ ጥግ ባለው መካከል ያሉ ቦታዎችን የሚሸፍን ይመስለኛል። አራዳንም ጨምሮ ማለት ነው።
ደሴ የመጣሁት በኃይለ ሥላሴ ማሽላ ሲሰጡ አራዳ በዛን ጊዜ ነው የመጣሁት። ያችን ይዤ እሄዳለሁ ብዬ ይዤ መጣሁ። እዝቹ ይዤ ያችኑ እዝቹ ወልጄ ቁጭ አልኩ። በላኋት እዚሁ፣ ለእናቴም አላደረስኳት፣ እኔው እዚሁ በላኋት። ያው ጣሳ መንደር ይባላል። ያው ያ ደግሞ ያ ወደላዎቹ ደግሞ የነጋዴ ሰፈር ነው። እንጀራ የሚያዙ፣ ንፍሮ የሚያዙ፣ ቆሎ የሚያዙ አራዳ ይቀርባሉ። እኛ ሂደን እዛ ገዝተን እንመጣለን።
ምጓድ ታደሰ መንግስቱ፣ እነ ነጋሽ መኩሪያ፣ እነ ኃይለ አባገራይ፣ እነ ማሙ ይገዙ፣ አምሳ አለቃ በራ፣ እነ ተስፋዬ፣ እነ አባተ ለማ አለሁ። እዚህ እኔ ስንት ጠርሼ ቀብሬያቸዋለሁ። ጎረቤቶች አለሁ።
በደሴ አራዳ ሁሉ ሙሉ፣ ሁሉ ዝግጁ ነው። ከምንመገበው ምግብ ግብዓት እስከ ማብሰያው የወሎ ድስት፣ በኢትዮጵያውያን ተወዳጅ ከሆነው የቡና ማድመቂያ የወሎ ጭስ እስከነ ምርቃቱ በአራዳ ገበያ ላይ ሁሉም ይገኛል።
አራዳ ውስጥ የማታገኘው አይነት አገልግሎት የለም። የወፍጮ አገልግሎት አለ። የልብስ መስፋትና የመሸጥ አገልግሎት አለ። የምግብ ዘይት፣ እንደዚህ ለቤት የሚያስፈልጉ ሸቀጣ ሸቀጦች፣ ስኳር፣ ቅብጥርሶ፣ ጨው ምናምን የምትለው በሙሉ ያለው መጋዘኑ እዛ ውስጥ ነው። ሳጥን ብትፈልግ ሳጥን፣ የልብስ ማስቀመጫ ሳጥን ብትፈልግ አራዳ ነው የምትሄደው። የትም ቦታ አታገኝ። እንደ ዛሬ ጣውላ ስራ ሌላ ሰፈር ውስጥ አይገኝም። ጣውላው የሚሰራበት የአሁኑ አይነት ማሽን የለም፣ የእንትን ማሽን የለም። ነገር ግን በእጅ ተሰርቶ ምን ተደርጎ የድሮ እቃ ታሽጎ የሚመጣበት ጣውላ እንትን ተደርጎ ምን የመሰለ ሳጥን፣ እሱን ተወውና ለአገር ቤት ሰዎች የሚሆኑ ጫማዎች ከጎማ ተቆርጠው፣ ከመኪና ጎማ ተቆርጠው የሚሰሩ ስራዎች በሙሉ ቴክኖሎጂ እዛ ናቸው ያሉት። እለፍና የቤት ውስጥ እቃዎችን በሙሉ ብረት ድስት እና ደሴ ላይ በጣም ትልቁ እና በጣም ተወዳጅ የሆነ ደግሞ ጢስ የሚባል አለ። እሱ ሁሉ ተደባልቆ በተለያየ መንገድ እንዳሁኑ አይደለም፣ እንዳሁኑ ሳይሆን original ጢሱ የሚሸጥበት ቦታና የሚዘጋጅበት ቦታ እዛ ነው። የሚደባለቅበት፣ የሚቀመምበት፣ እንደ size ኡ እንትን የሚደረግበት ቦታ አለ። የገሌ ጢስ የገሌ ተብሎ የሚለይበት አለ። እሱን ትተህ ደግሞ even የቅቤ እኔ እስከደረስኩ ድረስ የምመለከተው የቅቤ ነጋዴዎች አሉ። በየቤታቸው እዛው አካባቢ የሆነ አራዳ አካባቢ ይሰበስባሉ። ቅቤውን ከገጠሩ ሰብስበው ከምረው አስቀምጠው ሄደህ የምትፈልገውን የበሰለ፣ መካከለኛ፣ ለጋ እያልክ የምትወስድባቸው ቤቶች ሁሉ ያሉበት አካባቢ ነው እና አራዳን ማሰብ ማለት የማታስበው ነገር የለም። ሁሉም ነገር አለ።
የደሴ አራዳ በኢትዮጵያ ትልቅ የገንዘብ እንቅስቃሴ ከሚደረግባቸው የንግድ ማዕከላት ውስጥ አንዱ ነው። ለዚህም ይመስላል የወሎ ነጋዴዎች ከአስመራ እስከ ትግራይ፣ ከአሰብ አፋር ወሎ እስከ ሸዋ አዲስ አበባ ድረስ የሚዘልቅ ጠንካራ የንግድ እንቅስቃሴ ያደርጉ የነበረው።
ደሴ በጣም የመገናኛ ስፍራ ነው። የነጋዴዎች መተላለፊያ ቦታ ነው። የሸቀጦች መተላለፊያ ቦታ ነው። ምስራቅ፣ ምዕራብ፣ ደቡብ፣ ሰሜን የሚያስኬድ ነው። ደሴ በጣም strategic ቦታ ነው። በዛሬው ሳይሆን በ19ኛው መጨረሻና በ20ኛው ክፍለ ዘመን መጀመሪያ ከዛም ቀደም ብሎ ማለት ይቻላል ትልልቅ የንግድ መስመሮች የሚያልፉት በደሴ ስር ነው።
ከደሴ የሚያልፈው ከየትም ተሰብስቦ መጥቶ በደሴ አልፎ እስከ መተማና አስመራ የሚሄደው እና ወደ ሱዳን መተማ የሚወስደው ማለት ነው። ንግድ መስመር የሚያልፈው በዚህ በደሴ በወረኢሉ በምናምን ከመጣ በኋላ በዚህ በምናያት ቦሩ በምትባለው ቦሩ ገበያ ትልቅ ገበያ ነበር። ቶልጌትም ነው ማለት የቀረጥ እንትን ቦታ ነው። በነጋድራሶች የሚመራ ነው። ይህን ቦታ ስትመለከት እንግዲህ የንግድ መለዋወጫ ብቻ ሳይሆን የ culture መለዋወጫም ነው። ብዙ culture ኦች ማለት ብዙ ሰዎች፣ ብዙ ቋንቋ ተናጋሪዎች እና እንትኖች እዚህ ቦታ ይገናኛሉ፣ including ሃይማኖቱን ጨምሮ ማለት ነው። ስለዚህ ወሎ ምን አድርጎታል ማለት ይቻላል? እንደ ማቅለጫ ማሰሮ አድርጎታል። ከየት ብዬ ልንገር? ከየጁ ከዚህ የቅርብ ነው። ከቤገምድር፣ ከጎጃም፣ ከሸዋ፣ ከምናምን እንዲህ ከብዛት በብዙ አይነት ሸቀጥ የሚመጣበትን ቦታ መለዋወጫ ስለሆነ ብዙ ነጋዴዎች ከመጡ በኋላ ደሴን በመውደዳቸው የተነሳ፣ እየወደዱት በመምጣታቸው የተነሳ ደሴ ላይ መስፈር ጀመሩ። Supply የሚያደርገው ከዚህ እስከ ትግራይ፣ እስከ እንግዲህ ምዕራብ ወሎንና እስከ ሸዋ ካራቆሬ ድረስ በሚደርስ ስፋትና አውሳንም ጨምሮ ይዞ የሚሄድ ነው። በዚህ በምዕራቡ እስከ አባይ ድረስ ይሄዳል። እና አራዳ ዝም ብሎ እንዳይመስል የኢንቨስትመንትም ሰፈር ነው። ትልቅ ኢንቨስትመንት አለበት። ብዙ ብር ይሽከረከራል።
በአራዳ ከሕፃን እስከ አዋቂ ሁሉም አምሮና ተወልውሎ የሚወጣባቸው ልብስ ቤቶችና ልብስ ላይ የሚራቀቁ ጠበብት ልብስ ሰፊዎች ዛሬም የመጣውን ሁሉ እንዳስዋቡ በቦታቸው ላይ ይገኛሉ። የደሴን ቅዝቃዜ የሚያስረሳው የወሎ ቡልኮ የወሎን ሕዝብ ፍቅር ከሙቀት ጋር እያጎናጸፈ በመሃል አራዳ በአይነት በአይነቱ ተሰድሮ ማየት የተለመደ ነው። ለዛም ነው ደራሲው ከወሎ ልጅ ውሎ አንድም ተወልውሎ አንድም አስተውሎ ያለው። የአራዳ ያለፈ ትዝታ ጣፋጭ ከሆነው የወሎ ሻይ ቤት እስከ ፓስቲ ቤቶች መገኛቸው በዚሁ በአራዳ ነው። ወደ ማታ ጨዋታው ሞቅ ደመቅ ሲል በቀዝቃዛው የደሴ አየር በስራ የዛለ አእምሮና ሰውነት እየተፍታታ በትዝታ አምባሰል አንቺ ሆዬና ባቲ ወገብ የሚፈተንባቸው የጣሳ ሰፈር ጠላ ቤቶችና ጠጅ ቤቶች የአራዳ ድምቀቶች ናቸው።
ብለሽ ከመጣሽ በትዝታ አምባሰል ባቲን ቃኝተሽ ከንፈሯ ሲቀላን የዶሮ ክንታት ልክ እንደ ቆቅ አውራ እጄን ማቅመቃት።
ጣሳቸውን ደጃፍ ደጃፋቸው ላይ አድርገው ጠላ የውጩ እንዲገባ ነው ያ እንጂ አካባቢው ያውቀዋል። ከውጭ ባላገሩ ምኑ ሲመጣ እንግዲህ መንገደኛ ምናምን ሲመጣ ገብቶ ጠጥቶ ገዝቶ ይሄዳል። 10 ሳንቲም ናት የምትገዛው ጣሳይቱ።
አራዳ ማለት ትክክለኛ አራዳ ነው። እንዴት ብትለኝ ከየትም ከየትም መተን ተሰብስበን የምንበላበት የምንጠጣበት ከሰው ጋር ፍቅር ያለው አራዳ ትክክለኛ አራዳ ነው። ስሙም አራዳ ነው፣ ኑሮም አራዳ ነው። የበላ ነው። ምን የመሰለ የበግ ዱለት በ75 ሳንቲም ነው። አባራጌ ቤት አራዳ መታጠፊያው ላይ ጅብሩክ በቃ በ75 ሳንቲም፣ በኋላ ተወደደ ተባለ ብር ከ50 ሳንቲም ምግብ የበላንበት ነው አራዳ የሚባለው። የሰው ፍቅር ያለው ሰውን እንደ ራሱ የሚይዝ ነው አራዳ። እኔ በኔ ነው። እኔ ከደረስኩኝ እኔ የመጣሁት 84 ነው። 84 መጥቼ ደሴ ከገባው ጀምሬ ወልጄ አሳድጌ አስተምሬ አጨርሼበታለሁ። አሁንም ከቤትም በማንም ቤት 30 ብር 15 ብር ነው መጀመሪያ። አሁን 30 ብር ተከራይቼ የምኖረው የነበረው።
አራዳ በዚህ ሁሉ የዘመን ኑባሬ ውስጥ ብዙ ሕሊናዊና ነባራዊ ለውጦችን አሳልፋለች። በነባሮቹ የአራዳ ነዋሪዎች ዘንድ ያለው የኑሮና የዋጋዎች ንጽጽር መልክ ግን የሰማይና የምድር ያክል ተራርቆ እንደዚህ ያስታውሱታል።
ሸመትም እንደ ልብ አብኩተን፣ እንደ ልብ ጋግረን፣ እንደ ልብ በልተን ነው።
በ3 ሽልንግ በግ እየገዛን የበላ ነው። ያን ጊዜማ ያችው ናት የፊቱ ትትል ከፍ እያለች ሄደች። እያደር ከፍ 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 አለች። በስመ አብ ጉድ መጣት ይባል ጨርሳ ንራ ቁጭ አለች። ዲሃ በየት ይሸምታት ያችን አራዲያ ሳህን ይዘን አራዲያ ሄደን ያችን በ3 ብር በ4 ብር፣ ያውም ደግ ነው፣ በ4 ብር በ3 ብር ነበር እየሸመትን የምንበላው። ሆነ እንጂ በግ በ3 ሽልንግ ተገዝቶ ታርዶ የሚበላ ዛሬ 1000 ብር ብጨብጠው ባዶ ነው። ለአንድ አህያ እንጨት ሁለት አህያ እንጨት ትገዛባታለህ። በቃ።
ኩንታል ጤፍ 13,000 እየተሸመተ እኔ ባገኝ አንተ ብታገኝ ይቺ ሲታጣ ተወይታ አምጥታ ትሸምታታል ይሸመታል። ተወይታ አምጥቶ ነው የሚበላ።
በ5 ሰንቲም እንጀራ እኔ ግን ስወጣ በኃይለ ሥላሴ ጊዜ ስወጣ በዛ ታች ወላሂ አንድ አጭር ሴትዮ ናቸው የሚጋግሩት። በ5 ሰንቲም ገዝቻለሁ አንድ እንጀራ በ5 ሰንቲም።
እኔ አሁን አራዳ በቅርብ የማስታውሰው አንድ የኔ ጓደኛ በእኔ እድሜ የነበረ፣ አሁን በህይወት የሌለ፣ አባቱ በ25 ሳንቲም ነበረ ዱለት የሚያበሉት፣ ቀይ ወጥ የሚያበሉት፣ ስጋ ወጥ ነው የሚሸጡት። የእሱም ቤት የሚያውቅ ሰው የለም። በስም አቶ አራጌ ይባላሉ። ዛሬ ትርንጎ በቀደም ለአውደ ዓመት እገዛለሁ ቢል 450 ብር ነው የገዛሁት አንድ ትርንጎ። እንትኑ ስላለኝ፣ nostalgia ው ስላለኝ፣ የድሮ እንትኑ ፍቅሩ ስለነበረኝ አውደ ዓመቴንማ እንደው ዝም ብዬ አላሳልፍም ብዬ 450 ብር አንድ ትርንጎ ገዝቻለሁ። የ20 ሳንቲም ትርንጎ የነበረ ነው፣ 10 የ20 ሳንቲም ትርንጎና አራዳ በዛ ነው የማውቀው። እኔ ከእናቴ ጋር ገበያ እሄዳለሁ። እናቴ ጋር ገበያ ሲሄድ ስምምነታችን ሁል ጊዜም እኔ መጀመሪያ ትርንጎዬንና ቃሪያን ማስገዛት እፈልጋለሁ። የቃሪያውን ፍቅር ባዶውን ባዶውን በላው ነበር። ከቤት ውስጥ ከእህል ማስቀመጫ ሳጥኑ ቤት የሚያክል ሳጥን አለ። እዛ ውስጥ ከሚቀመጠው እህል ውስጥ የሆነ ነገር ይዘገንና በዘንቢል ነገር ይዘን እንሄዳለን። ለእንትኑ ነው የምንቀይረው። የሚገርም ነው እኮ፣ ገንዘብ አያስፈልግም፣ መቀየሪያ እናደርገው ነበር። አራዳ በዛ ነው የምናውቀው።
አራዳ ሁሉን ሳቢ፣ ሁሉን አልማጅ፣ የዝምድና መመስረቻ ድርና ማግ እንደሆነች ይነገርላታል። ዘመን በተሻገረ የደሴ የአብሮ መኖር ትስስር ውስጥ አራዳ ሁሉንም ልጆቿን የእገሌና የእገሌ ሳትል ማጀቷን ትከፍታለች።
አባቴ አዲስ አበባ ናዝሬት ነው። እናቴ አድዋ ናት። አደለ እንዴ? እናቴ ባራሴ ሙታ የአክስቴ ባል ደግሞ አማራ እዚህ ማነው ሸዋሮቢት ነው ሀገራችሁ፣ አስመራ ትኖሩ አስመራ አክስቴ ብዬ በወር ከዛ ይዘውን መጡ። እኔ እነሱ ነው ብዙ አመት 80 ዓመት ይሆነኛል እዚህ ከተቀመጡ።
ተጃማ መጣሁኝ። እኔ የመጣሁበትን ሰዓቱን አላውቀውም።
ያደግንበት እንኳን
ሰኞ ገበያ ላይ በብር ከ50 ተቀጥሬያለሁ። በብር ከ50 ተቀጥሬ በወር እንጀራ መጋገር ቂጣ ለጠላ እኔ እንግዲህ አላውቀውም። ቤተሰቦች የማያውቁ ጠላ መጠጣት። በዛን ጊዜ ብር ከ50 ተቀጥሬ ጥሩ ሰራተኛ ናት ተብዬ ደግሞ ተዛ ወጥቼ ወደዚህ አንድ ሰውዬ ይዘው መጥተው ቡና ተራዛ ጥለት ምናምን የሚሸጥበት 3 ብር ዶሉ። እኔም ጸባዬ ጥሩ ነበረ። ዛሬ ግን አደገኛ ነኝ። በዛን ሰዓት
ግን ይሄ እንደ አራዳ አይነት ቦታ ላይ ስትመለከት ከችርቻሮ ከሚሸጥልህ ሰው ጀምረህ ማህበራዊ መስተጋብር አለ፣ ደንበኝነት ትፈጥራለህ። አየው፣ በምልክት ከገሌ ጋር ይሄን ይዘህልኝና ብለህ ትልካለህ። በዱቤ ትወስዳለህ። አየው፣ ዛሬ አልያዝኩም ትላለህ፣ እንትን መርቅልኝ ትላለህ። ማአት አይነት መንገዶች አሉ ማህበራዊ መስተጋብሮችን የሚያጠናክሩ። በዛው በዛው ሰይ ለምሳሌ የእንትን ደንበኛ ናት፣ የሽንኩርት ደንበኛ ናት ያልካት ሰው ችግር ደረሰባት፣ ሀዘን ደረሰባት ትባል ለቅሶ ከመሄድ አትመለስም። አሳሰርክ ተሳሰርክ ማለት ነው። ይሄ ደግሞ የተለመደ ነው። እንደ ደሴ አይነት ከተሞች ላይ በጣም የተለመደ፣ እንዴ ወዳጄ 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 የቅቤ ደንበኛ እኮ ናት ምናምን ብለህ እኮ ነው የምትሄደው። እምነት develop ታደርጋለህ። ያ ለከፍተኛ ትስስር ይዳርጋል። አታውቀውም እኮ ወደ ትዳር ይወስድሃል፣ ወደ ሌላ ነገር እንትን ያደርግሃል፣ የመሳሰሉት የመሳሰሉ። እባካችሁ ሰው ፈልጉልኝ ብትል ሰው ይመጣልሃል። ዝም ብለህ እኮ አይደለም። ልብስ ሰፊዎች ባሉበት ቦታ ላይ እኮ እድሮች አሉ። የእድር ድንኳን ትሰራለህ እኮ። የእድር የሚያስፈልጉ እንትኖችን አግዳሚዎች የሚሰሩ እዛ ሳጥን ተራ ያሉ እኮ አሉ። የእድር አግዳሚ የሚሰሩ፣ ለእድሩ የሚያስፈልጉ ተራዳ የሚሰሩ ሰዎች አሉ እኮ። ለእድር የሚያስፈልጉ ገመዱን የሚያቀርቡ ሰዎች አሉ እኮ። ማሰሪያው ምናምኑ ምናምን። ይሄ ሁሉ ትስስር በቀላል እንዳይመስልህ እና በእውነትም ከተማና እንትን የሚኖረው በእንደዛ አይነት ትስስር ነው። አሁን በተበጣጠሰ አጥር ግቢ ዘግተህ ምናምን ብለህ በኦንላይን እንትን ምግብ አዘህ ምናምን የምትኖረው ኖሮ ይሄ ሁሉ ሰው የሚተራመሰው እዛ ነው፣ የሚገናኘውም እዛ ነው። አጥቼ ነበረ እንደው አይቼ አላቅም የሚባባለውም እዛ ነው። እና የማህበራዊ መስተጋብሩን እኔ ራሱን የቻለ ትልቅ issue ነው። እና እንኳን ያን ሁሉ service የሚሰጥ አካባቢ ቀርቶ ትንሽ service እንኳን በምሰጥበት ቦታ ላይ የማህበራዊ መስተጋብርህ እንትን ነው፣ ከፍ ያለ ቦታ አለው። እና አራዳን ከማህበራዊ መስተጋብሩ መነጠል አይቻልም። ከፍተኛ የሆነ ግንኙነት እንደነበረው አውቃለሁ።
ደሴ አራዳ የሸግዬዎችን መንደር ነው። አራዳ ፈረንጅ ገባ ደሴ ቁንጅናሽን አይቶ ላብሽን አንቆርቁሮ ሊያሰራው ነው ሽቶ የተባለላቸው፣ ቁንጅናቸው እንደ ንጋት ጮራ በልስላሴ የሚሞቅ፣ መዓዛቸው እንደ ወሎ ጭስ ከሩቅ የሚጣራ ቆነጃጅት መታያም ነው። ለዚህም ይመስላል ዜመኛው አደስ ተቀባብታ የኔ ሰለውላዋ የተነደፈ ጥጥ እንገር ነው ገለዋ እያለ የሚያሞካሻት።
አደስ ተቀባብታ የኔ ሰለውላዋ የተነደፈ ጥጥ እንገር ነው ገለዋ መገን አንገትዋ የምወድሽዋ አርሂቡ በእኛ የኔ ሰለውላዋ።
አንድ ነገር መቀበል አለብን። ያው ለውጥ ማህበረሰብም ሆነ ባህልም ሆነ እንትን ተለዋጭ ነው፣ dynamic ነው። Static የሆነ ነገር የለም። እንደነበረ ይቆይም ብሎ መከራከርም አንዳንድ ጊዜ ትንሽ ultra conservatism ይሆናል፣ አላስፈላጊም ይሆናል። መቀየር የሚችል ነገር ይኖራል፣ ግን ደግሞ ላይቀየሩ የሚችሉ መቆየት አለባቸው የምላቸው ቅድም ለምሳሌ ያነሷቸው የእደ ጥበብ ውጤቶቹንና እነሱን ዘመናዊ በማድረግ ያላለም ትንሽ የዘመናዊነት ቀለም ይዘው የዘመናዊነት እንትን አግኝተው ቢቀጥሉ በጣም ደስተኛ ነኝ። ምክንያቱም still ተፈላጊ ናቸው፣ still አሻራዎቻችን ናቸው።
አራዳ ያለፈ ጊዜ ትዝታ፣ ዛሬ ላይ ያለ ሕያው ድምቀትና ደስታ፣ ነገ ላይ የሚታይ ብሩህ ተስፋ ሆኖ ቀጥሏል። ይህም ሁሉም ትውልድ ከትናንትናው የወረሰውን የራሱን ብዙ እውቀቶች ያከለበት የራሱ የዘመን አራዳ እንደሚኖረው ትልቅ ማሳያ ነው።